እግዚአብሔር የተባረከና የተመሰገነ ይሁን። ከእግዚአብሔር ከአምላካችን ቃል ለመካፈል መጽሐፍ ቅዱሳችንን ወደ ብሉይ ኪዳን ነው የምንገልጸው። ዛሬ ብዙ ነገር ከአዲስ ኪዳን አብረን ተካፍለናል። ዛሬ ደግሞ ወደ ብሉይ ኪዳን ሄደን የኦሪት ዘጸአት ምዕራፍ 33 ላይ እንድናወጣ እጠይቃቸዋለሁ። መልካም ፈቃዳችሁ ቢሆን ባህላችን እንደሆነው ቆመን በአንድነት የእግዚአብሔርን ቃል እናነባለን። ጌታ ይመስገን። ዘጸአት ምዕራፍ 33ን እናወጣና ከቁጥር 1 ጀምረን እስከ 11 ያለውን እናነባለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህም ውጣ። አንተ አንገተ ደንዳና ሕዝብ ስለሆንህ በመንገድ ላይ እንዳላጠፋህ እኔ በአንተ መካከል አልመጣምና በፊትህ መልአክ እሰዳለሁ። ከነዓናዊውን፣ አሞራዊውንም፣ ኬጢያውያንም፣ ፈሪዛውያንም፣ ኤዊያውያንም ኢያቡሳውያንንም አወጣልሃለሁ። ሕዝቡም ይህን ክፉ ወሬ ሰምተው አዘኑ። ከእነርሱም ማንም ጌጡን አልለበሰም። እግዚአብሔር ሙሴን ለእስራኤል ልጆች እናንተ አንገተ ደንዳና ሕዝብ ናችሁ፣ አንድ ጊዜ በእናንተ መካከል ብወጣ አጠፋችኋለሁ። አሁንም የማደርግባችሁን አውቅ ዘንድ ፈጥናችሁ ከእናንተ ጌጣችሁን ፈጥናችሁ ከእናንተ አውጡ በላቸው አለው። የእስራኤልም ልጆች ከኮሬብ ተራራ ጀምረው ጌጣቸውን አወጡ። ሙሴም ድንኳኑን እየወሰደ ከሰፈር ውጭ ተክለው ነበር። ከሰፈሩም ራቅ አድርጎ ይተክለው ነበር። ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሱ ነበር፣ እያንዳንዱም በድንኳኑ ደጃፍ ይቆም ነበር። ሙሴም ወደ ድንኳኑ እስኪገባ ድረስ ይመለከቱት ነበር። ሙሴም ወደ ድንኳኑ በገባ ጊዜ የደመና አምድ ይወርድ ነበር፣ በድንኳኑም ደጃፍ ይቆም ነበር። እግዚአብሔርም ሙሴ የሚናገረው ነበረ። ሕዝቡም ሁሉ የደመናው አምድ በድንኳኑ ደጃፍ ሲቆም ያዩ ነበረ። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበረ። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር። ሙሴም ወደ ሰፈሩ ይመለስ ነበር። ነገር ግን ሎሌው ብላቴና የነዌ ልጅ ኢያሱ ከድንኳኑ አይለይም ነበር። እግዚአብሔር ቃሉን እንዲባርክ ጸልየን እንቀመጣለን። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንባርክሃለን። ይሄን ጊዜና ይሄንን ወቅት ስለሰጠህን ክብር ይስፋ። አባት ሆይ አሁንም ደግሞ በረከትህ፣ መልካምነትህ፣ ባርኮትህ በሕይወታችን ላይ እንዲሆን እንጠይቀሃለን። በአምልኮታችን ላይ መንፈስ ቅዱስ እንደወደቀ ቃልህንም ሲነገር መንፈስ ቅዱስ ይውደቅ፣ በሕዝብ ላይ ይፍሰስ። እግዚአብሔር ሆይ እስራቶች ይበጠሱ፣ ስብራቶች ይፈወሱ፣ ሕመም ሁሉ ይፈወስ፣ ችግር ሁሉ ይቃለል። እግዚአብሔር የዘላለም አባት መንፈስ ቅዱስ በዚህ ስፍራ ሞልቶ ሕዝብህን እንዲያገለግለው ጸልያለሁ። እኔንም ታናሽ ሰው ደግሞ ቅዱስ ቅባት እንዲመጣና እንዲቆጣጠረኝ በሙላአት በውስጤ እንዲያልፍ ክብርህም እንዲታይ በኢየሱስ ስም ጸለይኩ። እግዚአብሔር ሆይ ክፉ ሁሉ በኢየሱስ ስም ተነስቷል። የጨለማው ኃይል ሁሉ በኢየሱስ ስም ተመትቷል። ክፉ ሰራዊቶች፣ አጋንንት፣ ኃያላናት ታስረው ሄደዋል። ይሄን ስፍራ ስለባረከው ስለቀደስከው አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን።
አጠገባችሁ ያለውን ሰው እግዚአብሔር በዚህ አለ እያላችሁ ተቀመጡ። ጌታ ይባርካችሁ። እስራኤላውያን ሁላችን እንደምናውቀው 40 ዓመት በምድረ በዳ በተጓዙበት ጊዜ በተለያየ የሕይወት ደረጃዎች ውስጥ አልፈዋል። የከፍታዎች ጊዜዎች ነበራቸው። ዝቅ ያሉበትም ጊዜ ደግሞ እንደነበረ ቅዱስ ቃሉ ወገኖች ሆይ ይነግረናል። ይሄ በዚህ ስፍራ ላይ የተመለከትነው አሁን ያነበብነው ክፍል ዘጸአት 32 የሚገባን፣ ዘጸአት 33 የሚገባን 32ኛው ምዕራፍ ላይ ያለውን ሐሳብ በምንመለከትበትና በምናውቅበት ጊዜ ነው። 32ኛውን ምዕራፍ በምንመለከትበት ጊዜ የሚነግረን ምንድነው? ሙሴም በተራራው ላይ በዘገየ ጊዜ ይላል። እንደምታውቁት 40 ቀን 40 ሌሊት ከእግዚአብሔር ጋር ሊያሳልፍ ሄዶ ነበረ። የሄደበትም ምክንያት ደግሞ ለእስራኤላውያን የሆነውን መመሪያ የእግዚአብሔርን ሕግና የመገናኛውን ድንኳን አሰራር እግዚአብሔር እንዲገልጽለትና እንዲያሳየው ወደ ተራራው ስለጠራው ነበረ። ነገር ግን ሙሴም እንደዘገየ ባወቁ ጊዜ፣ ባሰቡት ጊዜ አልመጣም። በ10ኛው ቀን አልመጣም። በ20 ቀን አልመጣም። በ25 ቀን አልመጣም። በ30 ቀን አልመጣም። ለእነሱ እነሆ ሙሴ ዘግይቶባቸው ስለነበረ እስራኤላውያን ተሰበሰቡና ምን አሉ ለአሮን? እንግዲህ ይህ ሙሴ የተባለ ሰው ከምድረ ግብፅ ያወጣን ወዴት እንደሄደ አናውቅምና አሁን ለኛ አምላክ የሚሆንልንን እንድታዘጋጅልን፣ በምድረ በዳ የሚመራንን አምላክ እንድትሰራልን እንጠይቅሃለን ብለው አስጨነቁት። በጣም ባስጨነቁትና ሊገሉት በፈለጉበት ጊዜ ቃሉ እንደሚነግረን ምንድነው? እንግዲያውስ ወርቃችሁን አምጡ፣ ወርቃችሁን አምጡ ስጡኝ አለና ከምድረ ግብፅ የበዘበዙትን ከግብፃውያን ቤት የወሰዱትን ብዙ ወርቆች አምጥተው ከሰጡት በኋላ ያ ቀለጠና የጥጃ አምላክ ሰርተው ሊሰግዱለትም ጀመሩ ይላል። እና በ40ኛው ቀን በኋላ ሙሴ ከተራራው ከኢያሱ ጋር በሚወርድበት ጊዜ ወደ ሰፈር እየተጠጉ ሲሄዱ ድምፅ ይሰማቸዋል። ድምፅ ይሰማቸዋል። ሙሴ እንደዚህ የሚል ቃል ተናገረ። ይህ የድል ነሺዎች ወይንም የድል ተነሺዎች ድምፅ አይደለም፣ እንግዳ የሆነ ድምፅ ነው ብሎ አለ። በእርግጥም እንግዳ ነበረ። ጣዖትን ማምለክን ወገኖች ሆይ ጀምረው ነበርና ሙሴ ወረደ፣ ታሪኩን እንደምታውቁት። ከዛ በኋላ የእግዚአብሔር ቁጣ ነደደ። ሙሴም እጅግ አድርጎ ተበሳጨ፣ ተቆጣ። ምን እስኪሆን ድረስ ከእግዚአብሔር ዘንድ ያመጣውን ሁለቱን ሕግ የተጻፈባቸውን ጽላቶች እስኪሰባብራቸው ድረስ በቁጣ ውስጥ በብስጭት ውስጥ ገባ። ነገር ግን ሙሴ ያንን የጥጃውን ጣዖት ካቃጠለው በኋላ ከፈጨው በኋላ በውሃ እየበጠበጠ ጠጡ ብሎ በቁጣ ተሞልቶ እስከዚህ ድረስ ሄዶ ነበረ። እግዚአብሔርም ስለተቆጣ እግዚአብሔርም ስላዘነ በዛ ጊዜ 3000 የሚያህሉ ሰዎች በመቅሰፍት ተመቱ ብሎ የእግዚአብሔር ቃል ይነግረናል። እዚህ ላይ ይሄ ሁኔታ እንግዲህ ከተፈጸመ በኋላ ነው ቅድም ያነበብነው ሐሳብ የመጣው። እግዚአብሔር ቁጣ ነደደ፣ ሕዝቡም ተቀሰፉ፣ እግዚአብሔር ሙሴንም ያነጋግረው ጀመር ብሎ እንደገና ይነግረናል። በዚህ ላይ እንድንመለከት የፈለግኩት አንድ አራት የሚሆኑ ሐሳቦችን ነው። አንደኛው እስራኤላውያን ወገኖች ሆይ ለምን ሌላ አምላክን ፈለጉ? የፈለጉበት ምክንያት ምን ነበረ? ምክንያታቸው ምንድን ነው? ሁለተኛው እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን አሰበ ይላል። ሶስተኛው እግዚአብሔር አምላክ ለምንድን ነው አርገውት የነበረውን ጌጥ ከዚህ በኋላ ማንም እስራኤላዊ በጉባኤ ያለ በሙሉ ሴት ወንድ የወርቅ ጌጡን እንዲያወልቅ ብሎ እግዚአብሔር የተናገረበት ምክንያት ምንድን ነው? አራተኛው ወገኖች ሆይ ሙሴ ያዘጋጀው የመገናኛውን ድንኳን ይገልጸዋል። እዚህ ላይ ከሰፈርም ውጭ አውጥቶ ተከለው ብሎ ይላልና ስለሱ አንዳንድ ነገሮችን እንመለከታለን። እንግዲህ በእነዚህ ባሉን ጊዜያቶች አጠር አጠር እያደረግን እነዚህን አራት ሐሳቦች እንመለከታቸዋለን። ለምን እስራኤላውያን ወገኖች ሆይ ሌላ ጣዖት አስፈለጋቸው? ለምንድን ነው ያስፈለጋቸው? አንደኛው በእነሱ አስተሳሰብ ሙሴ ያስተዋወቃቸው እግዚአብሔር ያዌ ተብሎ የሚጠራው የእስራኤል አምላክ ተብሎ የሚገለጸው በቂ አይደለም። በቂ አይደለም። ሙሴም ብቻ ለመምጣቱ አይደለም። እግዚአብሔር ብቻውን በቂ አይደለም። ሌላ የሚያግዘው አምላክ ያስፈልገዋል። ከኔ ሌላ አምላክ የለም ብሎ እግዚአብሔር በ19ኛው ምዕራፍ በዘጸአት ላይ ለእስራኤል ልጆች ከሲና ተራራ ተናግሯል። እነርሱ ግን አሁን ይህ በቂ አይደለም። እስካሁን ድረስ በዓለም ላይ ያሉ ለምን ሰዎች ጣዖትን የሚያመልኩ ለምን ያመልካሉ? ምክንያቱም ብዙ አማልክት ነው የሚያስፈልጉን። እያንዳንዱ የተወሰነ ኃይል የተወሰነ ነገር ነው ማድረግ የሚችለው። ስለዚህ አሁንም እነዚህ ደግሞ እግዚአብሔር ብቻውን በቂ አይደለም፣ ለኛ ተጨማሪ አምላክ ያስፈልገናል የሚል ነው። እግዚአብሔር ግን ብቻውን በቂ ነው። በቂ ነው የምትሉ አሜን በሉ። ክብር ይሁንለት። በቂ ነው። ሃሌሉያ! በቂ ነው። ኢየሱስ ለእኛ ብቻውን በቂ ነው። ሃሌሉያ! አሜን። ቅጥያ አያስፈልገውም። ተጨማሪ አያስፈልገውም። አጋዥ አያስፈልገውም። አማካሪ አያስፈልገውም። እንዲህ ነው አርግ የሚለው አያስፈልገውም። ደከመኝ ሰለቸኝ የማይል እግዚአብሔር ብቻውን በቂ ነው። የአብርሃም የይስሐቅ የያዕቆብ አምላክ በቂ ነው። ሃሌሉያ! በቂ ነው። ስለዚህ አማራጭ ሁለተኛ፣ ሶስተኛ ማስቀመጥን ፈለጉ። እግዚአብሔር ግን አለ እኔ እግዚአብሔር ነኝ፣ ከኔ ሌላ ምንም አምላክ አማልክት አይሁንልህ ብሎ እግዚአብሔር ግልጽ አድርጎ ወገኖች ሆይ እነሆ ተናገረ። እስራኤላውያን ግን የለም እግዚአብሔር እኛም ልክ እንደ አሕዛብ ተጨማሪ አሕዛብ ብዙ አማልክት አሏቸው ያስፈልጉናል ብለው አሰቡ። ሁለተኛው ወገኖች ሆይ ምክንያት ምን መሰላችሁ? ይህ ሙሴ ያስተዋወቀን እግዚአብሔር እኛን መታገስ ቢያቅተውና ወይንም ደግሞም እሱ ደክሞት ቢተወንስ፣ እግዚአብሔር አምላክ ቢተወንስ፣ ይህ የእስራኤል አምላክ የተባለው ቢተወን ምን እንሆናለን? እርሱ ቢተወን ሌላ አምላክ በጎን አለን፣ ሌላ አማራጭ ስላለን ችግር የለም የሚል አስተሳሰብ በልቦናቸው ውስጥ አደረ። ለዚህ ነው እስራኤላውያን ነቢያቶቻቸውን ይገሉ የነበሩት። ለዚህ ነው እግዚአብሔርን ብቻ አምልኩ ሲል የእግዚአብሔር እነሆ ብቻውን አይመለክም። እነ ባኦልስ እንዴት ይሆናል? ሌሎችስ የአሞራውያን፣ የኬጢያውያን፣ የኢያቡሳውያን አማልክቶችስ እንዴት እንተዋቸዋለን? እግዚአብሔር ሊተወን ይችላል። ከተለያየ ሁኔታ ሊተወን ይችላል። ቢያንስ በምንሰራው ነገር መታገስ አቅቶት ቢተወንስ፣ ቢደክመውስ፣ ቢሰለችስ? መጽሐፍ ቅዱሳችን ግን በግልጽ ይናገራል። እግዚአብሔር ይላል እነሆ አልተውህም አልለቅህም ብሎ እግዚአብሔር ይናገራል።
ለኢያሱ የተናገረ አምላክ አትፍራ፣ አትደንግጥ፣ እኔ አልለቅህም፣ አልተውህም፣ ብቻህን አልለቅህም፣ በቃ እይዝሃለሁ፣ እጨብጥሃለሁ ብሎ እግዚአብሔር አምላክ ይናገራል። እስካሁን ድረስ አምላካችን እግዚአብሔር ለእያንዳንዳችን የሚለን ይሄ ነው። ወገኖች ሆይ እኛ እንኳን ልንተወው በፈለግን ጊዜ፣ በተውነው ጊዜ እንኳን፣ አንዳንዶቻችን እንደተለማመን ነው አታስፈልገንም ባልነው ጊዜ እንኳን እግዚአብሔር እንደ ሕፃን ልጅ እየተከተለ እኔ ግን እወድሃለሁ፣ አልለቅህም፣ አልለቅሽም፣ አልተውህም። እንደዚህ አይነት ፍቅር ወገኖች ሆይ ታይቶ ይታወቃል ወይ? የማይተው ሰዎች ፍቅር እንኳ ቢኖራቸው አንደኛ ወገን አልፈልግህም ቢለው ሌላው ምን ይላል? እኔም አልፈልግህም፣ በቃ ትቼሃለሁ ቢል እኔም ትቼሃለሁ፣ እኔም ትቼሻለሁ። እግዚአብሔር ግን ይላል አንተ እንኳን አልፈልግህም ብትለኝ እኔ ፍቅሬ ታላቅ ነውና አልተውህም። ሃሌሉያ አሜን። አልተውህም። አንድ በሕይወቱ ላይ አንድ ችግር ያለው እማቀው ሰው አለ እና ያ ሰው አንድ ችግር አለው። አሁን ከዚህ መናገር የለብኝም። በሕይወቱ ላይ ሊያሸንፈው ያልቻለ አንድ ድካም አለው። እያለቀሰ እንደዚህ አለኝ። ይመላለሳል፣ ወደዛ ህይወት ይሄዳል፣ ይመለሳል፣ ወደዛ ሄድ ይመለሳል። አንድ ቀን እያለቀሰ እኔ እኮ ጌታ ለምን አይተወኝም አለ። እኔ በቃ እዛ ውስጥ ሙልጭ አድርጌ መግባት ነው የምፈልገው፣ እግዚአብሔር ለምን አይለቀኝም አለ። የደረሰብኝን አንድ ነገር ልንገርህ አለ። አንድ ጊዜ የስጋዬን ፈቃድ ለመፈጸም ወደ አንድ ስፍራ ውስጥ ገባው አለ። በገባው ጊዜ ሸሚዜን እንደዚሁ ከፈት አድርጌው ነበርና አንድ የሚያምር መስቀል ድሮ ጌታን ባገኘው ጊዜ ያደረኩት ነበር። እኔ እንደ ጌጥ አድርጌ ገባሁ አለ። እዛ የነበሩ ሰዎች መካከል አንዱ አንተ ጴንጤ ነህ እንዴ አለኝ። እምባዬ ፈሰሰ አለ። በቃ ወጣሁ እየሮጥኩ አለ። እባክህ እግዚአብሔር ተወኝ አልኩት አለ። እግዚአብሔር ደግሞ እኔ ፍቅሬ ፍጹም ነውና አልተውህም፣ አልተውሽም። ሃሌሉያ አሜን። አልተውህም። ነቢያቱ አንዳንድ ጊዜ አገልግሎት ያደክማቸዋል። ኤርምያስ እንደተናገረው እባክህ ተወኝ እግዚአብሔር ተወኝ፣ እኔን ለምን አትተወኝም እያለ የተናገረበት ጊዜ አለ በድፍረት። እግዚአብሔር ግን ይላል አልተውህም፣ አልለቅህም፣ አልጥልህም። ዛሬ እዚህ ጉባኤ መሃል ወንድሞች እህቶች ትኖራላችሁ፣ አዳዲሶችም ትኖሩ ይሆናል። እግዚአብሔር የሚላችሁ እኔ አልተውህም፣ እኔ አልጥልህም። እናት አባት፣ ዘመድ ወንድምም ቢተውህ እኔ ግን አልተውህም የሚለን አለን። እግዚአብሔር የተመሰገነ ይሁን፣ አይተወንም። አማራጭ አያስፈልገንም። እኛ እስራኤላውያን ተሳሳቱ። እሱ የሚተው አምላክ አይደለም፣ አይተውም። ምሕረቱ ታላቅ ነው። ምሕረቱ ለልጅ ልጅ ነው። ምሕረቱ ለዘላለም ነው። ክብር ለስሙ ይሁንለት። እኔን በዚህ ቦታ ላይ እንድቆም ያደረገ፣ እናንተም በዚህ እንድትገኙ ያደረገ ምሕረቱ ሰፊና ጥልቅ የሆነ እግዚአብሔር ለዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ፣ የተባረከ ይሁን። እግዚአብሔር ይመስገን። ሶስተኛው እስራኤላውያን በምድረ በዳ በሚጓዙበት ጊዜ ውሃ የሌለበት ምግብ የሌለበት ስፍራ ነው። እግዚአብሔር በየጊዜው የሚያስፈልጋቸውን ይሰጣቸው ነበረ። ነገር ግን እስራኤላውያን ምናልባት እግዚአብሔር ከቤተ መዛግብቱ የሚሰጠው ነገር ቢያልቅበት ምን እንሆናለን? ስለዚህ ሌላ አምላክ ያስፈልገናል። ሌላ አምላክ ያስፈልገናል። ዳዊት በሚናገርበት ጊዜ እግዚአብሔርን አሙት ይላል። በምድረ በዳ ውሃን መስጠት ይችላልን? ሊመግበንስ ይችላልን? ብለው እግዚአብሔርን አሙት።
አሙት፣ አሙት እግዚአብሔርን። ስለዚህ ተጨማሪ አንድ አምላክ እግዚአብሔርን የሚያግዘው የሱ ቢያልቅ፣ ምናልባት ስጦታው ቢያልቅበት ባዶ እጁን ቢሆን እግዚአብሔርን የሚያግዘው ሌላ አምላክ እንፍጠርለት ብለው አሉ። አላወቁም። የእግዚአብሔር የአምላካችን ባርኮት ወገኖች ሆይ እንደ ደመናው ሊቆጠሩ እንደማይችሉ ከዋክብቶች እንደዚሁም ደግሞ ወገኖች ሆይ ብዙ ነው፣ ብዙ ነው። አንዳንድ ጊዜ እግዚአብሔርን በመከተሌ ከእግዚአብሔር ጋር በመኖሬ ሌሎች ነገሮችን ሳደርግ እግዚአብሔርን አላሳዝንም ስል ይሄው ባዶ እጄን ቀረው፣ እግዚአብሔር የሰጠኝ ነገር የለም የምትሉ ሰዎች ካላችሁ እኔ እነግራችኋለሁ፣ ቆዩ ባላችሁበት ስፍራ እግዚአብሔር አምላካችን በረከትን ተሞልቶ በረከትን ይዞላችሁ ወደ እናንተ ይመጣል። ሃሌሉያ አሜን፣ ሃሌሉያ አሜን። አዎ ይመጣል እግዚአብሔር፣ ይመጣል እግዚአብሔር። እግዚአብሔር በረከቱን ለማንም አያጎልም። ላንተ አያጎልም፣ ላንቺ አያጎልም፣ ለኔ አያጎልም፣ ለማንኛችንም እግዚአብሔር አያጎልም። እርግጥ ነው አካባቢያችንን ስናይ ወገኖች ሆይ እኛ እንዳነስን መስሎ ይታየናል። አንሰንም ይሆናል፣ ለጊዜው አንሰንም ሊሆን ይችላል። ነገር ግን እግዚአብሔር አምላክ ታላቅ አምላክ ነው። ባርኮትንና ጸጋውን ይዞ ወደ ሕይወታችን ይመጣል። ሃሌሉያ። በእርግጥ ወገኖች ሆይ በመጨረሻም የተቸገሩበት ነገር አለ። የተቸገሩበት ምንድን ነው? ይህ ወደዚህ ያመጣን ሙሴ አሁን የት እንዳለ አናውቅም። በኋላ እመጣበታለሁ ስለ መገናኛው ድንኳን ስናገር። ይሄ ሙሴ የሚባለው የት እንዳለ አሁን እኔ አላውቅም ይል ነበር እያንዳንዱ እስራኤላዊ። 15 ቀን 30 ቀን አውሬ ይብላው ወድቆ ይሙት ከተራራ ላይ የት ስፍራ እንዳለ አናውቅም። ያመጣን እሱ ነው። ምክንያቱም በግላቸው እግዚአብሔርን አያውቁትም ነበር። ሙሴ ላይ ነበረ ተያይዘው የነበሩት። ስለዚህ አሁን የሚያስፈልገን እኛ በግብፅ የምናውቃቸው አማልክት ያስፈልጉናል። ይሄን ሐሳብ በኋላ በሚገባ ወገኖች ሆይ ስለማብራራው ስለምናገረው ባልፈው እወዳለሁ። ሁለተኛው ሐሳብ የእግዚአብሔር ቃል ኪዳን ነው ወገኖች ሆይ። እግዚአብሔር ለሙሴ በሚናገረው ጊዜ 33ኛው ምዕራፍ ላይ እዩ፣ ወደ ቁጥር 1 ተመልከቱ እስቲ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብፅ ምድር ካወጣው ሕዝብ ጋር ከዚህም ውጣ። እግዚአብሔር ወደ ኋላ ተመልሶ አብርሃምን፣ ይስሐቅን፣ ያዕቆብን ያነሳል። ለነሱ የገባሁት ቃል ኪዳን አለ። መቼ? ከ400 ዓመት በላይ በፊት የገባሁት ቃል ኪዳን አለ ከነሱ ጋር። ያንን ቃል ኪዳን መጠበቅ እፈልጋለሁ ይላል እግዚአብሔር። እነዚህ አንገተ ደንዳና ሕዝቦች ናቸው፣ አይሰሙኝም፣ ትእዛዜንም አይከተሉም። ነገር ግን ከ400 ዓመት በፊት እኔ የተናገርኩትን ቃል ኪዳን የማልረሳ የማልዘነጋ ካፌ የወጣውን ቃል የማደርግ እግዚአብሔር ነኝ ይላል። ሃሌሉያ አሜን። እንዲህ አይነት አምላክ ነው ያለን። ሃሌሉያ። የቃል ኪዳን አምላክ፣ የቃል ኪዳን አምላክ። ለይሁዳ ነገስታት አንዳንድ ጊዜ ከእግዚአብሔር ዞር ይሉ ነበረ፣ ከእግዚአብሔር ይሸሹ ነበረ።
እግዚአብሔር ግን ወደ ኋላ ተመልሶ ለባሪያዬ ለዳዊት ስለገባሁት ቃል ኪዳን ስል ይሄንን አደርገዋለሁ ይል ነበር እግዚአብሔር። እኔና እናንተ ዛሬ የማይታጠፍ ኪዳን አለን። የማይታጠፍ ኪዳን አለን። ኧረ አሜን በሉ ወገኖች። የማይታጠፍ ኪዳን አለን። ያም ኪዳን በኢየሱስ ክርስቶስ ደም የታተመ ኪዳን ነው። ሃሌሉያ አሜን። ያ ኪዳን አይለወጥም። ሃሌሉያ። ያ ኪዳን አይሻርም። ሃሌሉያ። ያ ኪዳን እኔና እናንተን ዛሬ አቅፎ ይዞናል። ያ ኪዳን እኔና እናንተን ተሸክሞ ይዘናል። የገባሁትን ቃል ኪዳን ይላል እግዚአብሔር። ዛሬም አንዳንድ ክርስቲያኖች ሲናገሩ ሰማለሁ። እግዚአብሔር እንዲህ ብሎ ቃል ኪዳን ገብቶልኛል ይላሉ። ከእግዚአብሔር ይሁን እንጂ፣ በእርግጥ እግዚአብሔር ይሁን እንጂ፣ ከኛ ልብ ሳይሆን ከእግዚአብሔር የወጣ ቃል ይሁን እንጂ ይሆናል፣ ይደረጋል፣ ይፈጸማል፣ ይከናወናል። ኢየሱስ ጌታ ነው። ሰው ሁሉ ውሸተኛ ቢሆን እግዚአብሔር እውነተኛ ይሆናል። ቃል ኪዳን አክባሪ፣ ቃል ኪዳን ጠባቂ አምላክ፣ የማይጸጸት፣ ወደ ኋላ ሄዶ የገባውን ቃል ኪዳን የማያጥፍ እግዚአብሔር። እኔና እናንተ ለሰዎች የምንገባውን ቃል ኪዳን ብዙ ጊዜ አጥፈናል፣ ብዙ ጊዜ ለውጠነዋል፣ ወይ ሰዎች ለእኛ የገቡትን ቃል ኪዳን አጥፈውታል። ነገር ግን ቃል ኪዳኑን የማያጥፍ እግዚአብሔር የታመነና ዘላለማዊ ነው። ሃሌሉያ። ቃል ኪዳን ይሄ በግል ሕይወቴ ብትጠይቁኝ በትክክል ለጌታ ክብር የምመሰክረውና የምናገረው ነው። እኔ ጌታ በጠራኝ ጊዜ ገንዘብ ይዤ አልወጣሁም፣ ወይንም የምታመንበት ቤተ ክርስቲያን ያኖረኛል የምለውም በዘመኑም የለም። ቤተ ክርስቲያን ስደት ላይ ናት። ተቋምም የሚባል የለም። በስደት የምንኖር ህዝቦች ነን። ግን ድምፅ ሰምቻለሁ። ሃሌሉያ። ቃል ተቀብያለሁ። ሃሌሉያ። ተደጋግሞ ተደጋግሞ በተለያዩ ስፍራዎችና ቦታዎች እግዚአብሔር አምላክ ቃል ኪዳን ሰጥቶኛል። ዛሬ እናንተ ብትጠይቁኝ ወይ ማንም ሰው ቢጠይቀኝ እግዚአብሔር ቃል ኪዳኑን ጠበቀ ወይ ብትሉ እግዚአብሔር እውነተኛ ነው። ሃሌሉያ። መልሴ ይሄ ነው። እግዚአብሔር እውነተኛ ነው። ቃል ብቻ ይስጣችሁ ወገኖች፣ ቃል ይስጣችሁ። ተውት ሌላውን፣ ቃል ይስጣችሁ። ሰው አይደለም የሚሰጣችሁ። ዛሬ እኮ የሚጸለየው እግዚአብሔር ሆይ አንድ ሀብታም ብትሰጠኝ ይበቃኛል አይደለም ጸሎቱ ዛሬ። አንድ እንደው ያለው ሰው ቢሰጠኝ ይበቃኛል። እሱም ባሰብነው መንገድ ላይ ሄድ ይችል ይሆናል። ቃል ይሰጥ ከጌታ። አብርሃም ቃል ይዞ ወጣ። ሃሌሉያ። ቃሉ ሁል ጊዜ ይጠብቀው ነበር፣ አብሮት ይሄድ ነበር እስከ መጨረሻ አቆመው። ዛሬም እግዚአብሔር በአንተ ውስጥ ተልኮ ካለው፣ በአንቺ ውስጥ ተልኮ ካለው እግዚአብሔር ቃል ይሰጥሃል። ቃሉ የታመነ ሆኖ ይኖራል። ሃሌሉያ አሜን። ዛሬ ምናልባት ቃል ኪዳኑን ላታየው ትችል ይሆናል። ነገር ግን አንድ ቀን ስጋ ለብሶ ይቆማል። ሃሌሉያ። ቃል ስጋ ሆነ፣ መንፈስና እውነትንም ተሞልቶ በእኛ ዘንድ አደረ። እግዚአብሔር ታማኝ ነው። ሃሌሉያ አሜን። እግዚአብሔር ታማኝ ነው። ቃል ነበረው ኤርሚያስ። የተቀበለው ቃል ምን ነበረ? ይዋጉሃል ነገር ግን አያሸንፉም የሚል ቃል ነበረው ሲወጣ። በኋላ ውጊያው በዛበት። ውጊያው እንደው እሳት ነደደ በዙሪያው። መጨረሻ ላይ ኤርሚያስ ምን አለው ለእግዚአብሔር? ምን ነው የምታስገድለኝ አለው። የገዳዮች ደጅ በደጅ ነው፣ ኮቴያቸውን እሰማዋለሁ አለው።
ቀርበዋል ሊገሉኝ፣ ትንሽ ነው የቀራቸው አለው። በቃ ተበሳጨ። ድሮውንም ዋሸኸኝ አንተ አለ። እንዲያው ዋሽተኸኛል እግዚአብሔር፣ ይሄን ተስፋ አልነበረም ያልከኝ እንዲህ ነበር እያለ እግዚአብሔር በትክክል መጣና ተናገረው። አሁንም ተጠንቀቅ፣ የተዋረደውን ከከበረው ብትለይ እንዳፌ ትሆናለህ። ነግሬሃለሁ፣ ይዋጉሃል፣ ነገር ግን አያሸንፉህም። ማንኛችንም ብንሆን ኤርምያስ ብቻ አይደለም፣ ውጊያ የለብህም፣ ውጊያ አይኖርህም ብሎ ተስፋ እግዚአብሔር አይሰጠንም። ለኢየሱስ ክርስቶስም አልቀረለትም። ውጊያው እንዳለ ሆኖ ነገር ግን በመጨረሻ ላይ አሸናፊ ሆነ የምትወጣው አንተ ነህ። ሃሌሉያ አሜን። እስቲ ክብር ሰጡት ለዚህ ጌታ። ሃሌሉያ። ቃል ኪዳን አክባሪ ጌታ ስላለን ስሙ የተባረከ ይሁን። እግዚአብሔር በጣም አዘነ። ይሄ ምዕራፍ ሳነበው የመጀመሪያው 33ኛው ምዕራፍ እግዚአብሔር በሐዘን ነው የተናገረው። በጣም በ disappointment ነው የተናገረው። እኔ እንዲያውም ከዚህ በኋላ ከእናንተ ጋር አልወጣም፣ መልአኬ በፊታችሁ አለ፣ እሱ ይምራችሁ። ከመጣሁ እነዚህን ሰዎች አጠፋችኋለሁ። ይሄ ነው የምትነግራቸው ነገር። በቃ አዘነ እግዚአብሔር፣ አዘነ እግዚአብሔር። አይዘንብን ወገኖች። ሰው ምንም አይደል ቢያዝንብን፣ እግዚአብሔር ግን አይዘንባችሁ። እኔ ሰው እግዚአብሔር ሲያዝንበት አውቃለሁ። ከዛ በኋላ ሞገስ የለውም፣ ከዛ በኋላ ክብር የለውም፣ ከዛ በኋላ ሰላም የለውም፣ ጤንነት የለውም፣ መትረፍረፍ የለውም። እግዚአብሔር አይዘንባችሁ። እግዚአብሔር አዘነባቸው፣ በጣም አዘነባቸው። እኔ ቃል ኪዳኔን አልለውጥም። ለአብርሃም የነገርኩትን፣ ለይስሐቅ የነገርኩትን፣ ለያዕቆብ የነገርኩትን አደርጋለሁ። ከነዚህ ሰዎች ጋር ግን እኔ አልወጣም። መሄድን ይምራችሁ፣ መልአክ እየመራ ይውሰዳችሁ፣ እየመራ ይውሰዳችሁ። በኋላ ሙሴ ያለው ይሄንን ነው። በኋለኛው መንገዱን አሳየን እባክህ፣ መንገዱን አሳየኝ። እኔ እንዴት አድርጌ እወጣለሁ? እኔ የምፈልገው መልአክህን አይደለም፣ አንተን ራስህን ነው የምፈልገው። መንገዱን አሳየን እባክህ፣ ተመልስልን እባክህ፣ መልስልን ፊትህን። ምሕረቱ ዘላለማዊ የሆነ እግዚአብሔር እንደገና ደግሞ ሌላ እድል ሰጣቸው። ሃሌሉያ። በል እንግዲህ የቃል ኪዳኑን ታቦት ደግሞ እንትኑን ቃል ኪዳኑን ቃል ለመስራት ድንጋይ ራስ ጥረብና ይዘህልኝ ውጣ። በቃ እሺ ትቼዋለሁ። አቤት እንዲህ አይነት አምላክ አለ። ትቼዋለሁ የሚል አምላክ ሃሌሉያ። በደሉን ትቼዋለሁ፣ ረስቼዋለሁ፣ በቃ አላስበውም የሚል እንዲህ አይነት አምላክ አለኝ። ደስ ይለኛል። ሃሌሉያ አሜን። ወንድሜ ኃጢአት ተረስቶልሃል፣ መተላለፍሽ ተረስቶልሻል። ያለፈው ነገር ቀርቷል። ቁጣው ነደደ፣ ነገር ግን ምሕረት መጣ። ሃሌሉያ አሜን። ኢየሱስ ይባረክ። ይሄንን ቃል ሰጠው ወገኖች፣ ሰጠው፣ ተናገረው። ሶስተኛው እግዚአብሔር አምላክ አንድ መመሪያን ሰጠ። ከዛሬ ጀምሮ እዚህ ጉባኤ ያለ እስራኤላዊ ሁሉ አለ እግዚአብሔር፣ ከግብፅ የበዘበዛችሁትን ወርቅ፣ በላያችሁ ላይ የምትለብሱትን ወርቅ ማንም ሰው እንዳይለብሳል፣ ማንም ሰው እንዳያረግ፣ በጉባኤ ፊት ስትቀርቡም ሆነ ስትገቡ ስትወጡ ወርቅ እንዳታረጉ፣ በላያችሁ ላይ እንደ ጌጥ አድርጋችሁ እንዳታረጉ ብሎ እግዚአብሔር ተናገረ። የእግዚአብሔር ምን ነበረ ምክንያቱ? እግዚአብሔር አንደኛው ወገኖች ሆይ በእኔ ላይ አይናቸው እንዲሆን ነው የምፈልገው። Concentrate እንዲያረጉ የምፈልገው እኔ ላይ ነው፣ ያላቸው ወርቅ ላይ አይደለም። ስለዚህ ይዘውብኝ ወደዚህ ወደ ጉባኤ አይምጡ፣ ድንኳኖቻቸው ውስጥ ያስቀምጡ። በኋላም እሱን ሲወስድባቸው እናያለን፣ እንመለከተዋለን። ወገኖች ሆይ አይናችንን፣ አመለካከታችንን፣ ልቦናችንን የሚሰርቅና የሚወስድ ማንኛውንም ነገር እግዚአብሔር አንሱልኝ ይላል። ወገኖች አንሱልኝ። ሰዎችን ሲከልላቸው አያለሁ። ይሄ ወርቅ ነው መከራ ያመጣው፣ ይሄ ወርቅ ነው ችግር የፈጠረው ብሎ እግዚአብሔር መናገሩ ነው። ዛሬ ወደ እግዚአብሔር ትክክል እንዳታዩ እየከለከላችሁ ያለ ነገር አለ። በዓይናችሁ ፊት እየመጣ የሚከለክላችሁ ነገር አለ። እግዚአብሔር አንሱልኝ ብሎ ወገኖች ሆይ ይናገራል። ሁለተኛው ወገኖች ሆይ ይሄ ብቻ አይደለም። አሁንም ነገም ደግሞ ሌላ ጣዖት እንዳይሰሩ ወርቁ ይነሳ፣ ከግብፅ ያመጡት ነገር ይነሳ። ለካስ ማስፈራሪያ ነበር፣ አርገውት ማስፈራሪያ ነበር። አንድ ቀን ጣዖታችንን እንሰራለን ካስፈለገ እያሉ የሚናገሩበት ነበር። ሌላ ስህተት እንዳይፈጸም አሁንም ከፊታችሁ ዞር አድርጉ። ወደ ኃጢአት የሚመራንን ነገር፣ ወደ ስህተት የሚወስደንን ነገር እግዚአብሔር ከፊታችሁ ዞር አድርጉልኝ ይላል። ዞር አድርጉልኝ ይላል። አንድ ጊዜ በአሜሪካን ሀገር የሆነ ነው፣ እዚህ አይደለም። አንድ ወንድም ሕይወቱን ከጌታ ጋር ማስተካከል ፈለገ። ጌታን የሚወድ ነው። ችግሩ ምን ነበር? ፖርኖግራፊ፣ ይሄ በጣም ቆሻሻ የሆነ ነገር ያለበትን magazine addicted ሆኖ በቃ እንደ ሱስ ነው ለኔ አለ ሲናገር በኋላ። ከዛ እግዚአብሔር ግን አውጥቶታል። ሃሌሉያ። እና እሱን ማየት ነው ችግሬ አለ። ከዛ በኋላ እሱ እግዚአብሔር ይመስገን፣ እግዚአብሔር ይባረክ አወጣኝ ብሎ ምስጋና ጀመረ። በሳምንቱ ቀን እግዚአብሔር መጣ፣ ቤቱ ተመልሶ ወደ እርሱ መጣና አሁንም ከፊቴ ያላነሳሁ ነገር አለ አለው። አለ እግዚአብሔር እውነት ነው። እግዚአብሔር ካለ እውነት ነው። ደግሞ በነቢይ አይደለ ራሱ ነው የነገረው። ምን ላርግ አለው። ከፍራሽ ስር ያሉትን መጋዚኖች በሙሉ አውጥተህ በወንድሞች ፊት አቃጥላቸው አለው። ወገኖቹ እንዲህ ተሸክሞ ነው የመጣው። በቃ ቁርስ፣ ምሳ፣ ራት ነው ለሱ። ያ ጠላት በዛ ውስጥ ገብቶበት ነበር። አቃጠለው። ለምን? ከስሩ እየተኛበት እንዴት አድርጎ ነፃ ሊወጣ ይችላል? እቤታችሁ ወደ ስህተት የሚመራችሁን ነገር አውጥታችሁ አጥፉት ወገኖች። ወይ ድሮ ወንጌል ስንመሰክር ጨሌና የተለያዩ ነገሮችን ነበር ሰዎችን አቃጥሉ የምንለው። ምናልባት ወደ ገጠር ስንሄድ ዛሬም ሊኖር ይችላል። እዚህ ግን ላይኖር ይችል ይሆናል፣ ሊኖርም ይችላል፣ እኔ አላቅም። ነገር ግን ከእግዚአብሔር መስመር ውጭ የሚያደርጋችሁን ነገር በሙሉ አቃጥሉት። አሜን በሉ ባካችሁ፣ አጥፉት። ሃሌሉያ አሜን። ሙሴ እንደቀጠቀጠውና ያንን ጣዖት እንዳቃጥለው አውጥታችሁ አቃጥሉት፣ ነፃ ትወጡ ዘንድ ሁለተኛ ከስህተት ትታረሙ ዘንድ። ሌላው ምክንያት ምን መሰላችሁ? እግዚአብሔር አምላካችን ልቦናቸውን ከትዕቢትና ከውድድር ሲጠብቅ ነው። ከውድድር ከትዕቢት ሲጠብቅ ነው። ከትዕቢትና ከውድድር ሲጠብቅ ነው። ምናልባት አንዱ የእርሱን የሚያደርገውን ጌጥ አይቶ ያንን ደግሞ የኔ ካንተ ይበልጣል፣ ካንተ ይበልጣል፣ የኔ አለባበስ ካንቺ ይበልጣል። እንዲህ አይነት መንፈስ ዛሬ የማይገባ ይመስላችኋል? ቤተ ክርስቲያን ይገባል። እስካሁን ስላልገባ እግዚአብሔር ይባረክ። ሊገባ ግን እንደሚችል እኔ ፓስተር ሆኜ ባገለገልኩበት አንድ church ውስጥ አይቻለሁ። ይሄ መንፈስ ገባና አወከ እህቶችን። በቃ ጸሎት ውስጥ ገባ። በየሳምንቱ ፋሽን ነው የምናየው። በየሳምንቱ የተለያየ ወርቅ ነው የምናየው። ምንድን ነው ይሄ ነገር አልኩ። እንዴ እነሱ እኮ የሚነጋገሩት ጓዳ ይሄን ነው።
ማንነቴን አሳያታለሁ። እኛ የምንወዳደርበትም ልብስም የለ ራሳችን። እግዚአብሔር ይጠብቀን። እስራኤላውያን በዛ ምናልባት ኩራትና ትዕቢት ውድድር በሕይወታቸው ውስጥ ገብቶ ሊሆን ይችላል። ውድድር ውድድር አውጡ፣ እንዲህ ያለውን ነገር አውጡ። በትምህርትም እንድንወዳደር፣ በብሔርም እንድንወዳደር፣ በገንዘብም እንድንወዳደር እግዚአብሔር አይፈቅድም። ከምንም ብሔር እንምጣ፣ ከደቡብ እንምጣ፣ ከምስራቅ እንምጣ፣ ከሰሜን እንምጣ፣ እግዚአብሔር ቤት ውስጥ ግን ስንመጣ አንድ መለያ ብቻ አለን፣ እርሱም ኢየሱስ ክርስቶስ ነው። አንዳንድ ሰዎች መለያቸውን አድርገው ለመግባት ይፈልጋሉ እግዚአብሔር ቤት ውስጥ። እግዚአብሔር አውልቅ ይላል፣ እኔ በዚያ አላውቅህም። አንዳንድ ሰዎች ትምህርታቸውን ይዘው መምጣት ይፈልጉ ይሆናል። ወደ ጌታ ቤት ስትመጣ ግን ሁላችንም ልጆች ነን። የተማረውም ልጅ ነው፣ ያልተማረውም ልጅ ነው። ሀብታሙም ልጅ ነው፣ ድሃውም ልጅ ነው። ኢየሱስ ይባረክ። ሃሌሉያ። እንዲህ አይነት አባት፣ ሁሉም በእኩልነት የሚያቅፍ አባት፣ ክብርና ምስጋና ታላቅነት ይገባዋል። ሃሌሉያ አሜን። ኢየሱስ ይባረክ። ኢየሱስ ይባረክ። አዎ መጨረሻ ላይ ወገኖች ሆይ ይሄንን ወደዛ ስትመለከቱ ምዕራፉን እየገፋችሁ ስትሄዱ የምንመለከተው ነገር አለ። ይሄም የምንመለከተው ነገር ምንድን ነው? እግዚአብሔር በዛ ድንኳን ውስጥም የተቀመጠውን ወርቅ ምን አለ? በሙሉ ለመገናኛው ድንኳን መስሪያ እንዲሆን ሰብስባችሁ እዚህ እግሬ ስር አምጡት። ትእዛዝ ሰጠ ሙሴ። እግዚአብሔር አምጡ ብሏል። ሕዝብ ሁሉ ከግብፃውያን የበዘበዘውን አመጣና እግዚአብሔር እግር ስር አስቀመጠ። ባስልኤል የሚባለው ሰው ያንን እያቀለጠ ለተለያየ ለእግዚአብሔር አገልግሎት ሥራ እንዲውል አደረገው። እኔ እከበርበት ዘንድ፣ እኔ ከፍ እልበት ዘንድ። ሃሌሉያ። እኔ ከፍ እልበት ዘንድ እኔ ያስፈልገኛል፣ ያስፈልገኛል አለ ጌታ። እኔ ያስፈልገኛል። ለጌታ ያስፈልገዋል ነው በቃ፣ ሌላ ነገር የለም ወገኖች። ለጌታ ያስፈልገዋል። ወደ አንድ መንደር ትገባላችሁ፣ አህያይቱንና ውርንጫውንም በዛ ምን ትላላችሁ? ታገኛላችሁ። ፈታችሁም ደግሞ አምጡልኝ። ወዴት ትወስዳላችሁ ቢሏችሁ ለጌታ ያስፈልገዋል በሏቸው። ካስፈለገው ውሰዱ፣ ውሰዱ። ለጌታ ያስፈልገዋል። በእውነት ወገኖቼ አንድ ነገር ልንገራችሁ፣ በግልጽ ሆኜ ልንገራችሁ። አንዳንዶቻችሁ ልባዊ የሆነ መስዋዕት እንደምታደርጉ ለጌታ አገልግሎት አውቃለሁ። አንዳንዶች ግን ሊያደርጉ እንደሚገባቸው አይደለም የሚያደርጉት። የእግዚአብሔር ዘንድ ይሰራ ዘንድ እያልን ወገኖች ሆይ በፊታችሁ ቆመን ልንለምን አይገባም። የእግዚአብሔር ሕዝብ እየተንደረደረ ደስ እያለው እየሮጠ ለእግዚአብሔር ሥራ የሚሆነውን ሊሰጥ ይገባዋል። አዎ ሊሰጥ ይገባዋል። ለምን? ለጌታ ያስፈልገዋል። እንዴ ይሄን ትላላችሁ እንዴ? ሁሉንም አልፈልግም ያለህን አንተን ነው የምፈልገው ቢላችሁ ምን ትሆናላችሁ? አንተን ነው የምፈልግ። ራስህን ሙያህን ትተህ ስራህን ትተሽ ስራሽን ትተሽ ውጪ ውጣ አሳይሃለሁ መንገዱን ቢለን ምን ውስጥ ልንገባ ነው?
ሁሉም ሊቀር ነው። ለጌታ ያስፈልገዋል። አረ አሜን በሉ፣ አይዟችሁ። እንደገና አሜን በሉ ወገኖች። ለጌታ ካስፈለገው አስፈልጎታል። የጌታ ካስፈለገውን ደግሞ ወደ ጌታ እናመጣለን። በዚህ ደስ የሚላችሁ አሜን በሉ፣ አጨብጭቡለት ለጌታ ወገኖች። ሃሌሉያ። አራተኛው የመገናኛው ድንኳን። ከዚህ ሁሉ በኋላ ቃሉ እንደሚነግረን ወገኖች ሆይ ሙሴም ቁጥር 7 ላይ ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበረ፣ ከሰፈሩም ራቅ ያደርገው ነበረ፣ የመገናኛው ድንኳን ብሎ ጠራው። ከዚህ ሁሉ ሁኔታ በኋላ ድንኳኑን አዘጋጀ፣ ከሰፈር ውጭ አወጣና ተከለው፣ የመገናኛውም ድንኳን ብሎ ጠራ። አንደኛው ምክንያት ምን መሰላችሁ? እስራኤላውያን ሙሴ ገባው፣ በግላቸው እግዚአብሔርን አያውቁትም። ከእኔ ጋር ነው ያያያዙት ለካስ፣ ወደ እኔ ነው አይናቸው ለካስ። ስለዚህ እግዚአብሔርን በግላቸው የሚገናኙበት ስፍራ ማዘጋጀት አለብኝ ብሎ ከሰፈሩ ራቅ አድርጎ ተከለው። እግዚአብሔርና ሰውን አገናኘ። ተገናኙ፣ ከእግዚአብሔር ጋር ተገናኙ። እየሄዳችሁ ከእግዚአብሔር ጋር እጅ ለእጅ ተያያዙ። አንዳንድ ጊዜ አንዳንድ ክርስቲያኖች የሕይወታቸው ዘመን የሚያልቀው ሕይወታቸው በግል እግዚአብሔርን ሳያውቀውና ከእግዚአብሔር ጋር ሳይገናኝ ነው። ለዚህ ነው መሰናክላቸው የሚበዛው። ለዚህ ነው ነገም ከነጎዲያም የዛሬ ዓመት፣ 3 ዓመት፣ 4 ዓመት ከሰው ራስ የማይወርዱት ለዚህ ነው። እግዚአብሔርን በግል እንወቀው፣ በግል እንወቀው ወገኖች፣ ልናውቀው ይፈልጋል። ሙሴ አወጣና ያንን ድንኳን ከሰፈር ውጭ ሂዱና ተገናኙ፣ የምትገናኙበት ስፍራ አዘጋጅቻለሁ። ከእግዚአብሔር ጋር ተገናኙ። እውነተኛ አገልጋይ የሚያደርገው እንደ ሙሴ ነው። ሰዎችን ወደ እርሱ ሲመጡ ከእርሱ ያላቅቅና ከእግዚአብሔር ጋር ያገናኛቸዋል። ስራችንም ደግሞ ይሄ ሊሆን ይገባዋል ወገኖች። ሁለተኛው ወገኖች ሆይ እግዚአብሔርን በግል ማወቅ ብቻ ሳይሆን በእግዚአብሔር ዕውቀት ያድጉ ዘንድ፣ እያደጉ ይሄዱ ዘንድ የእግዚአብሔር ሕልውናን ጥልቀት ባለው መንገድ ይረዱትና በእግዚአብሔር ክብር ውስጥ ይገቡ ዘንድ ነው። ይሄ ነው እግዚአብሔር ለሕይወታችን ያለው ዓላማ፣ ይሄ ነው። በግል ከማወቅ አልፈን በየዕለት ሕይወታችን ውስጥ የእግዚአብሔርን ሕልውና በጥልቀት መለማመድና የእግዚአብሔር ክብር ውስጥ እንድንገባ ነው። ይህ የእግዚአብሔር ፈቃድ። ሶስተኛ አይታችሁ እንደሆነ የት ነው የተከለው? ከሰፈር ውጪ አውጥቶ ተከለው። ከሰፈር ውጭ፣ እዛ ሰፈር ውስጥ አይሆን፣ ራቅ አድርጎ። መገናኘት የምትፈልጉ ከሆነ ከሰፈር ውጡ፣ ከህዝብ መካከል ውጡ፣ ከጫጫታ ውስጥ ውጡ፣ ሁከት ካለበት ስፍራ ውጡ። በተረጋጋ መንፈስ ሆናችሁ አምላካችሁን አገኙት። ውጡ። አንዳንዶቻችን ከሰፈር ውስጥ አይደለም መውጣት ያለብን፣ ከሰዎች አካባቢ ከራሳችን ውስጥ መውጣት አለብን። ምክንያቱም ስለ ራሳችን ያለን ሐሳብና ማንነት በጣም የተለየ ስለሆነ ነው።
ከራስ ውስጥ ውጣ ብሎ እግዚአብሔር አምላክ ይናገረናል። ወደ ሰፈር ካለህበት ሰፈር ውስጥ ውጣ፣ ከሰፈር ውጭ እንሂድ። ለእኔ አንድ ክርስቲያን በሰለ የምለው እግዚአብሔርን በግል መገናኘት አለብኝ ብሎ ወቅትና ጊዜ ለይቶ ራሱን ለይቶ በእግዚአብሔር ፊት ጊዜ ሲወስድ ነው። ምናልባት ለአንዳንዶቻችሁ እንግዳ ነገር ነው። ምንድን ነው የማደርገው? እስቲ ለዩለት ቀን ለእግዚአብሔር። እስቲ ብዙ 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 ሰዓቶች ብዙ ቀናቶች እንሮጣለን። ሁሉም የሩጫ ጊዜ ነው። እስቲ ይሄ ሰሞን፣ ይሄ ሳምንት፣ ይሄ 3 ቀን ምን ይሆንልን? ከእግዚአብሔር ጋር የምንገናኝበት፣ ከአካባቢያችን ሁከት ወጥተን ፊቱን የምነሻበት ጊዜ ይሁን። በጣም surprise ትሆናላችሁ። እግዚአብሔር ወደ እናንተ ይመጣል። እግዚአብሔር በደስታ ወደ እያንዳንዳችን ይመጣል። ያናግረናል፣ ያጽናናናል፣ መመሪያ ይሰጠናል፣ የሚሆነውን ነገር ሁሉ ያደርጋል። አንንከራተት ወገኖቼ፣ ከስፍራ ስፍራ አንንከራተት። ለዚህ ነው በየጊዜ ቤተ ክርስቲያን ኑ በእግዚአብሔር ፊት ጊዜ አሳልፉ፣ ኑ እንዲህ አይነት ፕሮግራም አለ፣ ኑ ጸልዩ፣ ጹሙ የምትልበት ምክንያት ምንድን ነው? ራሳችንን ማግለል እንድናቅ ነው። ዛሬ ቤተ ክርስቲያን አይደለችም የምታውጀው፣ አንተ ራስህ በራስህ ላይ አውጀው፣ አንቺ በራስሽ ላይ ወስኚ። እስቲ ይሄ ሰሞን ሞባይሌ የጠፋ ይሁን፣ እስቲ ይሄ ሰሞን ቴሌቪዥን የማይበት ጊዜ አይደለም። ከአንድ ቦታ አንድ ቦታ የምሮጥበት አይደለም። እንደው እውነት practical እንሁን ካልን 3 ቀን ይበቃናል ወገኖች። 40 ቀን እንድናሳልፍ አይደለም፣ 3 ቀን የእግዚአብሔር ቀን ብለን በራሳችን ላይ እንወስን። የሚደንቃችሁ ነገር ጌታ ይመጣል። ሃሌሉያ ይመጣል። እኔ እንዲህ ሲሉ ሰምቼ ጌታን እንዴት እንደምፈልገው አላቅ። በኋላ ብዙ እንኳ መጸለይ ስለማልችል የአንድ ሰውዬ ታሪክ አገኘው። አንድ እግዚአብሔር የተጠቀመበት ሰው የእሱን የህይወት ታሪክ አንድ ሰው ሰጠኝና ቁጭ ብዬ ሳነብ እምባዬ በጣም ፈሰሰ። በዚህ ጊዜ አትክልት ስፍራ ነበርኩ። ቤተሰብ እንዳያየኝ ሮጥኩና መኝታ ቤቴ ስገባ እምባዬ ዝርግፍ ብሎ ወደቀ። አንድ ድምፅ ሰማሁ። ያኔ ነው ድምፅ የሰማሁት። ራስህን ስጠኝ አለኝ። ጌታ ሆይ ለካስ ሳላቅ መልስ ሰጥቻለሁ። ራሴን እንደምሰጥ አላውቅም አልኩት። ራስህን እንዴት እንደምትሰጥ እኔ አስተምርሃለሁ አለኝ። ለእናንተም ልክ እንደዚሁ ነው፣ ያስተምራችኋል። ብቻ ቀረብ በሉ፣ ወደሱ ቀረብ በሉ ወገኖች ሆይ ቀረብ በሉ። እሱ ይሄን ያደርጋል። ሙሴ በጣም የሚደንቅ መንፈሳዊ ሰው ነበር። የሚደንቅ ፓስተር ነበረ። ምሳሌነትን የሚተውላቸው እሱ ነበረ። አንድ ሙሴን ከሙሴ ዝም ብለው የሚያዩት ነገር አለ ከህይወቱ። ጠዋት ወደ መገናኛው ድንኳን ይሄድ ነበር። ህዝቡ ሁሉ በጣም ስለሚያከብሩት ስለሚፈሩት ከመቀመጫቸው ተነስተው ሙሴ መገናኛው ድንኳን እስኪገባ ሰው ሁሉ በድንኳኑ ደጃፍ ሆኖ ይቆማል። ዓይናቸው እያየ እሱ ሲገባ ደመናው ይወርዳል። እውነት ነው የምላችሁ፣ ዛሬም ያ ደመና ላንተ ይወርዳል፣ ላንቺ ይወርዳል፣ ለኔ ይወርዳል፣ ለእያንዳንዳችን ይወርዳል። ክብር ለጌታ ይሁን። ሃሌሉያ አሜን። ይወርዳል። ሲወጣም እንደዚሁ ደግሞ ወገኖች እስራኤላውያን ይቆማሉ። ጠዋት ይሄዳል መገናኛው ድንኳን ተነጋግሮ ይወጣል። ማታ ደግሞ ይመለሳል። ምን አዩ? በቃ ይሄ ሰውዬ ወደ መገናኛው ድንኳን ነው ነገሩ ሁሉ ያለው፣ ወደዛ መሄድ ነው። አሃ ለካስ እንደዚህ አይነት ህይወት አለ። በተለይ ኢያሱ፣ ይህንን ነው መጨረሻ ላይ የምጠቅሰው። ያያል እሱ ጋር ደመና አይመጣም፣ ግን ቁጭ ብሎ ያያል። ይህን ሰው ያየዋል፣ ይከተለዋል ባይኑ። አገልጋዩ ነው የሚለው። አገልጋይ ማለት ወገኖች ሆይ ረዳቱ ነው ማለት በስብከት የሚያግዘው አይደለም። ልብሱን የሚያጥብ ነው፣ እግሩን የሚያጥብ ነው፣ ምግቡን የሚያቀርብለት ነው። አሽከር ማለት ነው በዛሬ ቋንቋ። በኋላ አንድ ውሳኔ ወሰነ። የኢያሱ ውሳኔ የኛም ይሁን፣ እኔ ከመገናኛው ድንኳን አልጠፋም አለ። ሃሌሉያ። ከሁሉ በላይ ኢያሱን ማን ያየው ነበረ? ከሙሴም በላይ እግዚአብሔር ያየው ነበረ። አንዳንድ ሰዎች ለሰው ታይታ ነው ሁሉ ነገር የሚያደርጉት፣ ለሰው ታይታ ነው። ጸሎቱም ለሰው ታይታ ነው። አገልግሎቱም ለሰው ታይታ ነው። እንደዛ አይነት ነገር አናድርግ ወገኖች። ለምን እግዚአብሔር ያያል እንበል። ሁሉን ለሚያይ ጊዜ መጣ። ሙሴ ዘመኑ አለቀ። ወደ ጌታ የሚሰበሰብበት ጊዜ መጣ። መመሪያ መጣለት። አሁን ይሄ ቅባት የሚያርፈው በኢያሱ ላይ ነው አለ። ልቤን ነክቶታል ኢያሱ። ልቡን የምንነካ ሰዎች እግዚአብሔር ያድርገን። እባካችሁ ያድርገን እንበል። በቃ ተነካ እግዚአብሔር ዝም ብሎ ያያል። ሙሴ ባያየው ምንም ማድረግ አይችልም። ሊሾመው አይችልም። ሿሚ እግዚአብሔር ነው። ከነገረኝ ግን እሾምሃለሁ አለ። ከነገረኝ እሾምሃለሁ፣ ካልነገረኝ ምን አደርጋለሁ ብሎ ዝም ብሎ ያየው። ዘመን መጣ ግን እግዚአብሔር ተደስቶበታልና የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ በላዩ ላይ ወደቀበት። ዛሬም ይውደቅባችሁ ወገኖች፣ ዛሬም ይውደቅባችሁ ወገኖች፣ ዛሬም ይውደቅባችሁ ወገኖች። ሃሌሉያ አሜን። እግዚአብሔር መንፈስ ጥሪ ያደርጋል ዛሬ። ኑ ወደ መገናኛው ድንኳን ውጡና እንገናኝ የሚል ጥሪ እግዚአብሔር ያቀርባል። መንፈስ ቅዱስ ጥሪውን የሚሰማና የሚያደርገው የተባረከ ነው። እግዚአብሔር በዚህ ጠዋት የተናገረንን አስቡ። እግዚአብሔር አምላካችን በሕዝቡ መካከል ነው። በብዙ ጥንቃቄ፣ በብዙ ትህትና፣ በፍጹም ጽድቅና ንጽሕና ልንመላለስ ይገባናል። እግዚአብሔር ይባረክ። እንጸልያለን ወገኖች፣ እንጸልይ። ተረጋግተን እንደተቀመጥን ተረጋግተን እንቀመጥ። እዚህ ጉባኤ መሃል ሕይወታችሁን ለኢየሱስ ክርስቶስ ያልሰጣችሁ ዛሬ ግን መስጠት የሚያስፈልጋችሁ ሰዎች ካላችሁ እኔ ሕይወቴን ለጌታ መስጠት እፈልጋለሁ፣ የሰማሁት ቃል ልቤን ነክቶታል፣ ሕይወቴን ነክቶታል የምትሉ እጃችሁን አንድ ጊዜ አውጡ። አብረን እንጸልያለን። ተባረኩ፣ ተባረኩ። እስቲ እጃችሁን አውጡ። ሃሌሉያ። ካላችሁ አታምልጡ፣ አይዟችሁ፣ ኑ ወደ እኔ ኑ፣ አብረን እንጸልያለን። አትፍሩ። እግዚአብሔር ይባርክ። አንተ እግዚአብሔር ይባርክ። ተባረኩ። ና እኔ ጋር ኑ። እግዚአብሔር ይባርካችሁ። ሌሎችም ካላችሁ ኑ ወደዚህ። ሌሎችስ ካላችሁ ሕይወቴን ለጌታ ለኢየሱስ ክርስቶስ መስጠት እፈልጋለሁ፣ ማስረከብ እፈልጋለሁ የምትሉ እስቲ ወደዚህ። ጌታ ይባርካችሁ። ወጣቶች ኑ፣ አዋቂዎች ኑ፣ አዛውንቶች ኑ። የሚያስፈልገን ከሆነ ወደ ኢየሱስ ክርስቶስ እንምጣ። ሃሌሉያ አሜን። አላችሁ። እስቲ አንድ ሌላ እድል ልስጣችሁ። ፈርታችሁ ሊሆን ይችላል፣ ታመነቱ ይሆናል፣ ተጨንቃችሁ ሊሆን ይችላል። ስለዚህ ኑ እስቲ ወደ ኢየሱስ ክርስቶስ ኑ፣ አይዟችሁ። ለምን አብረን ለመጸለይ ነው። ሌላ ምንም የምናደርገው ነገር የለም። ሕይወታችሁን ጌታ እንዲረከበው እግዚአብሔር የተባረከ ይሁን። ሃሌሉያ። ተባረኩ። እናንተ ወደዚህ የመጣችሁ እኔ የምጸልየውን ጸሎት አብራችሁ ጸልዩ። ጉባኤውን ከእነሱ ጋር ይጸልይ። እንዲህ ብላችሁ ጸልዩ። ጌታ ኢየሱስ ሆይ በዛሬይቱ ጠዋት ወደዚህ ስላመጣኸኝ አመሰግንሃለሁ። ሕይወቴን ላንተ ሰጣለሁ። ሁለመናዬን ላንተ አስረክባለሁ። አንተ በሕይወቴ ላይ ንገስ። አንተ በሕይወቴ ላይ ታይ። ከኃጢአቴ ሁሉ በኢየሱስ ክርስቶስ ደም ነፃ አድርገኝ። በቅዱስ መንፈስም ላይ አገልጋይ አድርገኝ። በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። ወንድሜ ነው ትሄዳላችሁ። ጌታ ይባርካችሁ። ከእሱ ጋር ትሄዳላችሁ። ኢየሱስ ይባረክ። ክርስቲያኖች አንድ ጥያቄ ልጠይቃችሁ። እኔ እንደ ኢያሱ መኖሪያዬ፣ ማደሪያዬ፣ መቆያዬ ስፍራ የመገናኛው ድንኳን እንዲሆን እፈልጋለሁ የምትሉ ያው መንፈሳዊ ነገር ነው የምናገረው፣ ይገባችኋል። ቁሙና አብረን እንጸልያለን። ሃሌሉያ። ይሁንልን ጌታ፣ ይሁንልን ኢየሱስ። እነሆ ወደ አንተ ሕዝብ መጥቷልና ሕዝብን ተቀበለው። ወደ መገናኛው ድንኳን እነሆ ሙሴ ሄደ፣ ኢያሱም መኖሪያውንና ማደሪያውን በዛ አደረገ። እግዚአብሔር የዘላለም አባት እንዲሁ ይሁንልን፣ እንዲሁ አድርግልን። እግዚአብሔር የክብር ጌታ፣ እግዚአብሔር የክብር ንጉሥ ሆይ ይህ ሕዝብ ተጠምቶሃልና ወደ ሕዝብ ቅዱስ መንፈስህን አምጣ።